ገቢ ለመሰብሰብ ማንኛውም ገቢ ያለ ደረሰኝ አይሰበሰብም። ከኦዲት ጋር ተያይዞ እኛ ኦዲት እንዲደረግ ከ2011 ጀምሮ በደብዳቤ ጠይቀናል። ገንዘብና ኢኮኖሚን ጅምሮችም አሉ። ነገር ግን ኦዲቱ ያልተጠናቀቀበትና በጅምር የቀረበትም ሁኔታ ስላለ እሱ ላይ ለእኛ የሚያስቸግረ ጉዳይ ነው። አሁን ሀብት ከአርሶ አደር እንሰበስባለን። ይህንን ከአርሶ አደር ደግሞ የተሰበሰበ ብር የግድ አርሶ አደራችንም ሆነ ማንኛውም ማህበረሰብ ምን ላይ እንደዋለ ደግሞ በትክክልም ህጋዊ ሆኖ እየሄደ ነው ብሎ ማረጋገጫም የሚሰጠው በኦዲት ሲረጋገጥ ስለሆነ ኦዲት ላይ ሰፊ ክፍተት አለ ማለት ነው። ከወረዳ የስፖርት ምክር ቤት ጉባኤ ለምን አይካሄድም የሚለው ትልቅ ጥያቄ ነው። ባለፈው አመት በዚህ ሰዓት እናካሄዳለን ብለን ፕሮግራም እንደያዝን ኮቪድ መጣና እንትን አለብን። ከዛም በኋላ ዘንድሮ ላይ እኛ ዝግጅታችንን ጨርሰናል። በተለያየ አግባብ እስከዚህ ደርሰናል። ክለቡ ያው የሁለት ወረዳ ክለብ ነው። የሚመራውም በስራ አስፈጻሚ ነው። የመጀመሪያ ውድድሩን ማግኘት ካለበት ከ9 ነጥብ 5 ነጥብ በማግኘት ውጤቱ ያን ያክል በጠበቅነው ልክ ባይሆንም ግን አንደኛ ሆኖ ያጠናቀቀበት ሁኔታ ነው ያለው።
አብዛኛዎቹ ወጣቶቹ የሚያነሱት ተውን፣ ከሌሎች ወረዳ ብቻ ይገዛሉ እንጂ እኛ እንድናድግ አልፈለጉም። ሀብቱ የኛ ነው፣ በሀብቱ እኛ አልተጠቀምንም የሚል ያነሳሉ ወጣቶቹ።
አራት ተጫዋቾች ተቀላቅለዋል ነው። በተቀነሱ ልጆች ነው ያመጣ ነው። ልጆቹ ያመጣነውም ከውጭ መሆኑ እንዲያዝ ነው። ይሄ 40 ብር ይሰበሰባል። ትክክል ነው። ለዞን ፈሰስ አለን፣ ለቀበሌ ፈሰስ አለን። ዙሮ ወረዳ ላይ የምንጠቀመው 40% ኡን ብቻ ነው።
እስካሁን አራት ቀበሌዎች ማዘውተሪያ ስፍራ የላቸውም። 01 ማጀቴ፣ 04ም ያው የለውም በሚል ይዘናል። 010 እና 12 ሌሎቹ ቀበሌዎች አሏቸው። ኑሯቸውም አሁን ላይ በዓላማ የዋሉበት አለ።
እንደ በኩል ደብዳቤ ከጽፏል። እስካሁን የአስሱ ዓመት ሁለት ሴክተር ብቻ ናቸው። ሌላው በቃ በቸልተኝነት እየያዘው ነው። ምን ስፖርትና ጸጥታ ብቻ ነው የሰበሰበው። ዘንድሮ ብቻ ሳይሆን ባለፈው ዓመት የሚል ነገር ያዋዩት አንድ አራት ሴክተር ናቸው። በኋላ ደርስበት እንለዋለሁ።
ድሮ ደሴም ላይ ሲጫወቱ ይሁን ቆቦም ላይ ይጫወቱ እዚህ ቁጭ ብለን ጥግ ስር ላይ ቁጭ ብለን እናዳምጥ ነበር። Communication እያስተላለፈልን ውጤቱን እንሰማ ነበር። ዞሮ ግን የወረዳው እግር ኳስ ኮሚቴ እንኳን እንዲያውቀው እያደረጋቸው አይደለም። ሌላ የስፖርት ምክር ቤት ጉባኤ እየተካሄደ አይደለም። ጉባኤ እኮ ካለ ሁሉም ነገር ይፈታል።
ቀበሌ ላይ ማዘውተሪያ ቦታዎች እነዚህን ትግል ማድረግ ነው። ቢፈትንም ከቀበሌዎችም ጋር ትግል አድርጎ ማስፈጸም ቢቻል።